አሁንም ከወለድሽ አሁንም በልጅሽ ላይ ስጋት ካለ ወይም አንቺ አቅም ያጥርሽ ከሆነ ወይ ልጁ ለጋ ከሆነ ገና አሁንም ትበያለሽ፣ ይፈቀድልሻል፣ ችግር የለም። ስለዚህ ለቀጣይ ነው የ3 ዓመት ይሆንብሻል ማለት ነው። ቀዷ ነው ያለው፣ ከፋራ የለም። የሁለቱን ዓመት ስታዘገዩ እስካሁን ድረስ ስታደርሽው ያለምንም ምክንያት መጾም እየቻልሽ ዛሬ ነገ እያልሽ አዘግይተሽ ከሆነ አተውባ ተውባ ነው ያለብሽ፣ ከፋራ አይደለም፣ ከፋራ አይደለም ያለው። هذه المسألة مسألة اختلف فيها أهل العلم ተለያይተውበታል። ከፊል ፊዲያ አለባት ይላሉ፣ ከፊል ቀዷም ፊዲያም ይላሉ፣ ከፊል ቀዷ ብቻ ነው ይላሉ፣ ከፊል ምንም የለባትም ይላሉ። የተለያየ ቀውል ከመኖሩ ጋር ነገር ግን እንደ መሪድ ነው የሚታየው። አንዲት ነፍሰ ጡር የሆነች ሴትና አጥቢ ሁለቱን ነው የምንመለከተው እና እስከ በእንደዚህ ምክንያት ያሳለፉትን ቀዷ ብቻ ነው ያለባቸው። أنهما كالمريض እንደ ህመምተኛ ነው የሚታዩት። إن شق عليهما الصيام أفطرتا وقضتا ያፈጥራሉ፣ ቀዷቸውን ያወጣሉ። በቃ ይሄ ነው። የማያስቸግራቸው ከሆነ فإن لم يشق عليهما صامتا ይጾማሉ። የሚያስቸግራቸው ከሆነ ግን ጾሙን ይተውታል። ስለዚህ ሌላ ጊዜ ቀዷቸውን ያወጣሉ። وهذا القول هو الراجح፣ ራጅሁ ይሄ ነው ያለባቸው ይሄ ነው። ስለዚህ ከፋራ የሚባል ነገር የለም። ያለባት ቀዷ ብቻ ነው። ይሄ ነው። والله أعلم። ሁለተኛ ጥያቄ፣ በሚስቴ በረመዳን ቀን በእጇ ብታባብልልኝና sperm ቢወጣኝ ከፋራ አለብኝ ወይ የሚል ነው። ሚስቱ ብታባብልለት ወይንም ደግሞ የተለያየ ፍላጎት ቢኖረውና ከሚስቱ ጋር ቢተሻሻትና sperm ቢወጣው ጾሙ ይበላሻል። ሆን ብሎ አድርጎት ከሆነ ጾሙ ይበላሻል። ቀዷ ብቻ ነው ያለበት። በስቲምና በማባበል በእጇም ተነካካለት እንግዲህ በግንኙነት እስካላደረገ ድረስ ቀዷ አለበት። ነገር ግን ከፋራ የለበትም። ለምን? በጅማዕ ነው ከፋራ የመጣው። ከፋራ የመጣው በጅማዕ ነው። ጅማዕ ካደረገ ብቻ ግንኙነት በግንኙነት ካልሆነ በስተቀር እንጂ ከፋራ የለም። ሸሪዓችን ያደረገው በዚህ ነው ማለት ነው። ይሄንን ትኩረት ልንሰጠውና በጣም ብዙ ጊዜ በተደጋጋሚ የሚመጣ ጥያቄ ነው ይሄ ጥያቄ። ግንኙነት ካላደረገ ሰው እንትን የለበትም፣ ከፋራ የለበትም። በጅማዕ ነው ከፋራ ያለው። ስለዚህ ይህንን በዚህ ነው የምናየው። ኢዛ ጃማዐ ዱነል ፈርጅ ፈአንዘል፣ ከብልት ውጭ ባለ ነገር በሴት ልጅ በእግርና በእግሯን መካከል ይሁን፣ በእጇም ታባብልለት፣ በጡትም ይሁን እንደዚህ አይነት ነገር የሚጠቀም አካል ካለ ከፋራ የለበትም፣ ቀዷ ግን አለበት። أنه يفطر ያፈጥራል ነው የሚሉት። وعليه الكفارة ከፋራ አለበት ይላሉ እነ ማሊክ እና አጣ። ነገር ግን والقول الراجح ما ذهب إليه الإمام الشافعي رحمه الله أنه يفطر ያፈጥራል፣ وليس عليه كفارة ከፋራ ግን የለበትም። ይህ هذا قول الشافعي وأبي حنيفة ورواية عن أحمد የመጣ ነው። ورجح ابن قدامة رحمه الله لأنه أفطر بغير جماع ጅማዕ የለም ግንኙነት ስለሌለ፣ ስለዚህ ከፋራ የለበትም። ነገር ግን ጾሙ ያፈጥራል። በእጇም ታባብል በእግሯም መካከል ይሁን በጡትም መካከል ይሁን እንግዲህ ከግንኙነቱ ውጭ ባለ ነገር ጾሙ ይበላሻል፣ ከፋራ ግን የለበትም። ይህንን ያዙ። ከፋራ ግን የለበትም። ከፋራ የለበትም። هذا القول هو الراجح هذا ترجيح الإمام ابن باز والإمام ابن عثيمين رحمه الله تعالى በዚህ ነው የሄዱት። አንድ ተንቢህ አለ። ጅማዕ ይኸው معنى الجماع دون الفرج أن يباشرها بفرجه في موضع من بدنها የትኛውም ሰውነቷ ላይ ይሁን በየትኛውም ሰውነቷ ይታከካል። እንግዲህ سواء أولج بين فخذيها أو نحو من بدنها أو لم يولج ሸሪዓው ስላለ ነው የምናገረው። ምናልባትም ይሄ ትንሽ ድፍረት የሚፈልግ ቢሆንም ንግግሩ ማለት ነው። እና በዝሙትም ግንኙነት ያድርግ ተመሳስሎበትም ድንገት አጋጣሚ ከውጭ ሲወጣ ሚስቱ መስላው እንግዳ ጋር ግንኙነት ቢያደርግ ወይንም በዝሙትም ቢያደርግ ከፋራ አለበት። አሁን እያልን ያለነው በእጇ ብታባብልለት ሚስቱ ወይም በእግሯ መካከል ላይ ቢያደርግ ከብልት ውጭ ባለ በግንኙነት ከፋራ ሳይሆን ያለበት ቀዷ ብቻ ነው። ይህንን ትኩረት ልንሰጠውና ልናውቀው የሚገባ ነው። ብዙ የማያውቁ ወንድሞችና እህቶች ስላሉ ማለት ነው። ሶስተኛ ጥያቄ፣ ወላሁ አዕለም። ሶስተኛ ጥያቄ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ኩፍር ሰርቼ ምን አማራጭ አለኝ? እስከ ዛሬ የሰራሁት ስራ ተበላሸ። እስኪ የምመክረኝ እንዳለህ በጣም ተስፋ ቆረጥኩ እና ተውበት እንዴት ነው የማደርገው? እዚህ ላይ የሆነ ነገር ብትለኝ ይላል። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ምናልባትም ኩፍር ላይ ወድቀህ ከሆነ፣ ወደ እርቲዳድ ተፈትነህ ከሆነ ሙሉ ተስፋ አትቁረጥ። ተስፋ አያስቆርጥም። ወደ አላህ ሱብሓነሁ ወተዓላ ተመለስ። አላህ ሱብሓነሁ ወተዓላ ስራህን ይመልስልሃል፣ አያባክንም። አብሽር አብሽር። ኢዛ አስለመ ወታበ ታበ ላሁ ዐለይህ ወአብቃ ለሁ ዐመለሁ ሳቢቅ። አላህ ሱብሓነሁ ወተዓላ ያለፈውን ስራ ይመልስልሃል። በቃ ተበላሽቷል፣ ዶግ አመድ ሆኗል፣ ከዚህ በኋላ ሀብዬ ነው የምጀምረው አትበል። ይመለሳል ስራ። ስራ ከንቱ የሚቀረው አንድ አካል ከፍሮ በዛው በክፍረቱ ከሞተ ነው። ይሄ ነው የተቀመጠው ያለው፣ ይሄ ነው። በዛው ላይ ከሞተ ነው እንጂ አለበለዚያ ከተመለሰ አላህ ሱብሓነሁ ወተዓላ ይመልስለታል። አላህ ሱብሓነሁ ወተዓላ إن الذين كفروا وماتوا وهم كفار وماتوا وهم كفار فيمت وهو كافر፣ እንደዚህ ነው እኮ፣ فيمت وهو كافر فأولئك حبطت أعمالهم في الدنيا والآخرة في سورة البقرة 217ኛው አንቀጽ ላይ ይነግረናል። እነዛ የሚክዱ አካላቶች አለ እና በክህደት ላይ ካፊር ሆነው የሞቱ ነው የሚለው። ካፊር ሆነው የሞቱ ነው የሚለው አላህ ሱብሓነሁ ወተዓላ። ስራቸው የሚታበሰው ካፊር ሆኖ ከሞተ ነው። ሰውየው ሙስሊም ነበረ፣ ሲሰራ ሲሰግድ ነበረ፣ ሲጾም ነበረ፣ ሲቀራ ነበረ፣ ሲያቀራ ነበረ። أعاذنا الله عز وجل፣ አላህ ይጠብቀንና ወደ ክህደት ተመለሰ፣ ስራው ታበሰ። ወደ እስልምና ከመጣ አይበላሽበትም፣ ስራው ይመለስለታል። ምክንያቱም አላህ ሱብሓነሁ ወተዓላ ሸርጥ አድርጎ ያስቀመጠው ምንድን ነው? فيمت وهو كافر፣ ካፊር ሆኖ የሚሞት፣ فأولئك حبطت أعمالهم፣ እነዚህ ስራዎቻቸው ተበላሽተውባቸዋል፣ ታብሰዋል ይላል በዱንያም በአኸራም። ስለዚህ ካፊር ሆኖ የሚሞት ነው። ከቶበተ ከተመለሰሳ ስራው ይመለሳል፣ ስራው ይመለሳል። ስለዚህ ወንድም ምንም አይነት ተስፋ መቁረጥ የለም። ወደ አላህ ሱብሓነሁ ወተዓላ መመለስ ነው፣ ተውባ ማድረግ ነው። አላህ ሱብሓነሁ ወተዓላ ማረኝ ነው። ሻሃዳውን ይዞ ይህ ወንድም ይህ እንትን የጠየቀህ ጥያቄውን ምንም ተስፋ አትቁረጥ፣ ተመለስ በለው፣ ና በለው ወደ እስላም። አላህ ሱብሓነሁ ወተዓላ ስራህን ይመልስልሃል፣ ስራህን ይመልስልሃል። ለዚህም እኮ ነው አንድ አካል ውዱእ አድርጎ ሙርተድ ሆኖ ቢመለስ፣ ወደ እስልምና ቢመለስ እንደገና ውዱእ ተበላሽቷልና ውዱእ አድርግ አንለውም። ይሄ ነው ራጅሁ ቀውል ራሱ። አለበለዚያ ارتداد ምን ያደርጉታል? من مبطلات الوضوء አድርገው ይቆጥሩታል። فيمت وهو كافر ነው የሚለው። فيمت وهو كافر፣ ካፊር ሆኖ የሞተ እንደሆነ ነው ስራው የሚታበሰው እንጂ አለበለዚያ አይታበስበትም፣ አይታበስበትም። ተስፋ አያስቆርጥም። ወደ አላህ ሱብሓነሁ ወተዓላ ወደ ልዕለ ኃያሉ ጌታ መመለስ ነው ያለበት። ንገረው ነው የምልህ ወንድምዬ። ምናልባት አንተ አለኝ ብለህ ነው የጠየከኝ። ስለዚህ ስራው በባዶ አይወጣም። ስለዚህ ወደ አላህ ሱብሓነሁ ወተዓላ መመለስ አለበት። ተውበት ያድርግ፣ ወደ ጌታው ይመለስ። አላህ ሱብሓነሁ ወተዓላ ተውበትን ተቀባይ ነው። إن الله يقبل توبة العبد ما لم يغرغر፣ ገርገራ እስካልገባ ድረስ አላህ ሱብሓነሁ ወተዓላ ተውበትን ተቀባይ ነው። ወደ አላህ ተመለስ በለው ኢንሻአላህ። ይሄ ሁላችንም ነው፣ ተስፋ መቁረጥ የለብንም። ብዙ ነገር እንፈጥራለን፣ ብዙ ነገር እናበላሻለን፣ ኃጢአት ላይ እንወድቃለን። ይሄ እውነታ እኮ ነው። ማንኛውም አካል ሁሉም ጀርባው ላይ አጃኢብ ነው ያለው ሁሉም። ስለዚህ አላህ ሱብሓነሁ ወተዓላ ምህረቱን ያድርግልን። ለአላህ ሱብሓነሁ ወተዓላ እጅ መስጠት ነው። ና ተውበት አድርግ፣ ወደ ኢስላምህ ተመለስ፣ ግባ በለው። ተስፋ አትቁረጥ በለው። አብሽር፣ ተስፋ የሚያስቆርጥ አይደለም። የአላህ ሱብሓነሁ ወተዓላ ረሕማ ሰፊ ነው።
ስራ ይመለሳል ነው። ራጂሁ ቀውል ይሄ ነው። ወላሁ አዕለም። አራተኛ ጥያቄ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ይጠብቅህ ኡስታዝ ይላል። ኢንሻአላህ አሚን። ሐያከላህ ባረከላሁ ፊክ ወኢያክ። ወደ ጉዳዬ ስገባ ባልተቤቴ አህባሾች ነበሩ ያስተማሩት። ግን አሁን እኔ ስነግረው እኔ እኮ ነብያችንን አላመለኩም ውደታ እንጂ ይለኛል። ነገር ግን እናንተ እነ ጂላሌን ለምን ትሳደባላችሁ? አብዱልቃድር ጄላኔ ማለቱ መሰለኝ። እና ለምን ትሳደባላችሁ? ማስተማር ካለባችሁ ህዝቡን እንጂ ህዝቡን አስተምሩ እንጂ አትሳደቡ አለኝ። እስኪ በዚህ ዙሪያ ምከርልኝ፣ ስለ መንዙማም ሽርክ መሆኑን ንገርልኝ። እኔ ስነግረው እሺ ይላል፣ ግን ተግባር ላይ አላየሁትም። አላህ እንዲመራልኝ ዱዓም አድርጉልኝ። ጀዛኩሙላህ ትላለች እህታችን። ባረከላሁ ፊክ ኢንሻአላህ። ያለው ነገር ምንድን ነው? እኛ ጄላኔን አንሳደብም። አብዱልቃድር ጄላኔን አንሳደብም። ኢማሙ ሻፊዒ እነ ኢማሙ አሕመድ እነ ሱፊያን ተውሪ ታላላቅ የአላህ ስብሓነሁ ወተዓላ ባሮች፣ ዑለማዎች፣ የኢስላም ፈርጦች፣ ኮከቦች፣ የምድር ከዋክብቶች እነዚህን የምንሳደብበት ሞራሉም የለንም፣ ብቃቱም የለንም፣ ፍቃዱም የለንም። አይገባምም፣ አይገባንምም፣ አይገባም። ለማንም አካል ዑለማ አይሰደብም። የአላህ ባሮች አይሰደቡም። የአላህን ባሮች እንደዚህ በከፋ እንደዚህ በእኛ አንደበት የምንሰድባቸው አይደሉም። ታላላቆች ናቸው። እና አብዱልቃድር ጂላኒ ረሒመሁላሁ ተዓላ አላህ ይዘንላቸውና፣ ነገር ግን እነዚህን ታላላቅ የአላህ ባሮች ሰዎች ያላቅጣጫ አልይን ያላቅጣጫው ተገንዝበው የሚያመልኩ አሉ። ሁሰይንን የሚያመልኩ አሉ። ፋጢማን የሚያመልኩ አሉ። ሐሰንን የሚያመልኩ አሉ። ነብዩን የሚያመልኩ አሉ። ተመልከት፣ ድንበር እየጣሰ ኢማሙ ሻፊዕይን የሚያመልኩ አሉ። አብዱልቃድር ጂላኒን ታላቁን የአላህ ባሪያ የሚያመልኩ አሉ። አኢማዎችን የሚያመልኩ አሉ። ማምለካቸውን አውቀውም ይሁን ሳያውቁም ይሁን ጥሩ እየሰራን እየመሰላቸውም ይሁን ለአላህ የሚገባን ለእነዚህ ሰዎች አትስጡ። አብዱልቃድር ጄላኒ ድረሱልን አትበሉ። እጃችንን ያዙ አትበሉ። ዱዓችንን ተቀበሉ አትበሉ። እድሜን እንዲጨመርልን አስደርጉም አትበሉ። ጨምሩም አትበሉ። ጨምሩ ከተባለማ የወጣለት ያገጠጠ ያፈጠጠ ከማንም የማይደበቅ ሽርክ ነው። ሩቡብያ ድረስ የሚደርስ ማለት ነው። ስለዚህ እነ አብዱልቃድር ጄላኒን ረሒመሁሙላህ አላህ ይዘንላቸውና አሁን ሸፋም አያደርጉም፣ ሸፊዕም አይደሉም፣ አማላጅም አይደሉም። መጀንም በስማቸውም አይባልም፣ ድረሱልምም አይባልም፣ ሀጃችንን አውጡም አይባልም፣ አላህን ጠይቁልን ለምኑልንም አይባልም። አላህን ለምን፣ አላህን ጠይቅ። በቃ በህይወት ያለ እናትህ አባትህ ኻድማቸው ዱዓ ያድርጉልህ፣ ወንድምህ ዱዓ ያድርግልህ። በቃ የሞተን አካል ወይም ሩቅ የሆነን አካል አትጠይቁ። የአላህ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ አሳዩን፣ አስተማሩን እኮ የነቢይ ዓለይሂ ሰላቱ መዲና በስቲስቃ ሰዓት ወደ ማን ነው የሄዱት? ወደ አባስ፣ ወደ ነብዩ አጎት ነው የሄዱት። እንደ ሀጃ አንገብግቧቸዋል። ለምንድን ነው ወደ ነብዩ ያልሄዱት? ነቢይ ዓለይሂ ሰላቱ ወሰላም ከመሞታቸውም በፊት ክብራቸው ከሞቱም በኋላ ክብራቸው የተጠበቀ ነው። ነገር ግን ወደ ነብዩ አይደለም የሄዱት፣ አባስ ዱዓ አድርግልን ያሉት እነ በዛ እንደገለጹልን ማለት ነው። ይሄ ቡኻሪ ላይ ያለ ነው። كنا نتوسل في عهد نبيك بنبيك الآن نتوسل بعم نبيك በነቢይ ዓለይሂ ሰላቱ ወሰላም አጎት ወደ አላህ ተዳረሱ። ምን በህይወት አለ ዱዓ አደረገላቸው። አለቀ በቃ ይሄ ነው። ደግ ሰው ዱዓ ያደርግልሃል። እናትህ ዱዓ ያደርጉልሃል። አባትህ ዱዓ ያደርጉልሃል። ከዚህ ውጭ አለ የሺዎቹ አለ በሺዎቹ ይሁንብህ፣ በአባብዬ በነንዬ ይሁንብህ፣ በቦረናው ጌታ በቦረናው ሙሽራ ይሁንብህ፣ በወንዘኛው ይሁንብህ፣ በቁጥቡ በአውታዱ በኑጀባኡ በኑቀባው በጅብሪል ይሁንብህ፣ በሚካኤል ይሁን ተወው። የለም በክብራቸውም አትመጀን። ያ አላህ በል፣ በአላህ በአስማኡ በሲፋቱ ተመጀን። መልካም ስራ ካለ ሐዲት አለ ቁልጭ አለ በመልካም ስራ እውነት የአላህ ለአንተ ብዬ ከሆነ የሰራሁት ይህንን ሀጃ አውጣልኝ በለው። በቃ ይሄ ነው ያለው። የዓብደላህ ተው ተው ይቅርብህ። ሁለተኛ ምንድን ነው? ምናልባትም እህታችን አህባሽ አስተምሮታል። የአህባሽን ስራ ይሰራል አይሰራም የተገለጸ ነገር የለም። ነገር ግን እንደ ዋና ደረጃ እኛ አህባሽ ጋር የዋለ ሁሉ ሙሽሪክ ነው ማለት አይደለም፣ አላልንም፣ እንደዛ አንልምም። አህባሽ ጋር የዋለ መስራቱን ነው የምናየው። ሽርክ ይሰራል ወይ ነው። ሸሆቹ ድረስልኝ ይላል ወይ? ለሸሆቹ ስለት ይሳላል ወይ? ለሸሆቹ እርዳርዳል ወይ? ሸሆቹ ሀጃይን አውጡ ይላል ወይ የሚል ከሆነ ሙሽሪክ ነው፣ ሙሽሪክ ነው። ባለቤትሽ ሙሽሪክ ነው። ያለምንም ርህራሄ፣ ርህራሄ አያስፈልግም፣ እንደው አያስፈልግም። ወላሂ ማንንና ነው ርህራሄ የምናደርገው አላህን እያጋራ? አንቺም እንደዚህ ተውሂድሽን ይዘሻል። አሁን ከአገላለጽሽ ባለቤትሽ ላይ እንከን እንዳለ ነው። ሽርክ የሚሰራ ከሆነ ሙሽሪክ ነው፣ ተመለስ በይው፣ ዳዕዋ ይደረግለት። የማይመለስ ከሆነ ሙሽሪክ ነው። ሙስሊም ነሽ፣ ኒካሃችሁ ይበላሻል። አይሆንም፣ አይሆንም፣ አይሆንም። አደጋ ነው። ይህንን ጥንቃቄ አድርጊ እህታችን። ሽርኩን ቀጥታ ሲሰራ ካልሰማሽው ምናልባትም አብዱልቃድር ጄላኒን ትሳደባላችሁ ስላለን ሙሽሪክ አይሆንም፣ አይሆንም። እኛን ስለጠላ ሙሽሪክ አይሆንም። እኛን ስላሳደደ ሙሽሪክ አይሆንም። እኛን ቢደበድብም ሙሽሪክ አይሆንም። በአላህ ላይ እያጋራ ከሆነ፣ አብዱልቃድር ጄላኒ ድረሱልኝ የሚል ከሆነ፣ ስለት የሚሳልላቸው ከሆነ፣ እርድ የሚያርድላቸው ከሆነ፣ ይሄ ከሆነ ሙሽሪክ ነው። ይህንን በጠዋቱ ይህን ጊዜ አረጋግጪ፣ ራስሽን አርቂ። ይሄ ላንቺ የምመክርሽ ምክር ነው። ምናልባት እሱም እያዳመጠ ከሆነ እንደሚሰማ ነው እየነገርሽን ያለሽው። ጀዛኪላ ኸይረል ጀዛ። መንዙማ ሽርክ አለበት። በሽርክ የተጠቀጠቀ ነው። በሽርክ የተጠቀጠቀ ነው። በጣም በጣም። ለምሳሌ እኔ በጣም የሚገርመኝ ቡሲሪ ካለው ውስጥ يا أكرم الخلق ما لي من ألوذ به سواك عند حلول الحادث العميم፣ يا أكرم الخلق ما لي من ألوذ به፣ እኔ سواك ከአንቱ ውጭ የምጠጋበት ማንም የለኝም። አንቱ የፍጥረታት አይነታ፣ አንቱ ከፍጥረታት ውስጥ በጣም የተከበርኩት አንደኛው ሰው ሆይ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። እኔ የምጠጋበት የምሸሽበት የለኝም። አገር አቀፍ ሁሉን አቀፍ የሆነ በላ ሲመጣ አለ አላህ ሱብሓነሁ ወተዓላን ትቶታል። ተመልከቱ፣ ይሄ ሩቡብያ ለአላህ የሚገባን እኮ ነው። ما لي من ألوذ به የሚባለው አላህ ለነብዩ አይደለም የሚባለው። ይሄ አይን ያወጣ ያፈጠጠ ያገጠጠ ሽርክ ነው። فإن من جودك الدنيا وضرتها ومن علومك علم اللوح والقلم። ይህንን ዶሚሩን ወደ አላህ ይመለሳል ብለው እማይሆን فإن من جودك يا أكرم الخلق ከኋላ እኮ አልፏል የነቢይ ዓለይሂ ሰላቱ ወሰላም። ይህንን ለማዳን የሚሯሯጥ ማን ዱዶ የሚባል ሰውዬ ሰማሁት፣ በጣም ገረመኝ። አሸኽ አብደላዚዝ ዘራጂሕ ቅራአት ላይ ተፍሲር እየቀራን ይህንን ተጠይቀው ነበረ። ዶሚሩ ሙሸተት ዶሪ እንትን ዶሚር አድርገው فإن من جودك الدنيا የሚለውን فإن من جودك ለአላህ ሱብሓነሁ ወተዓላ ሊሆን ይችላል ብሎ መልሶታል። የሚገርመው አሁን ማን ዱዶ የሚባለው እኮ የኢኽዋን አመለካከት ያለው ሰውዬ ነው። ለሱፍዮቹ ሽርክ ለሰሩት አካል ሲከራከር ሰማሁት። በጣም ገረመኝ። ሸህ ሲጠየቁ ሰምቼ ነበር። በትክክል በራሱ በድምፅ ሰማሁት። إنا لله وإنا إليه راجعون። ወላሂ ከሙሽሪኮቹ ላይ ሲከላከል ማለት ነው። ሽንጡን ገትሮ ይከራከራል። لا حول ولا قوة إلا بالله። صاحب الكتاب እኮ አላለም። يا أكرم الخلق ብሏል። ይሄንን ሲጠይቋቸው እንደዚህ ዶሚርን فإن من جودك ማለት من جودك ለአላህ ነው፣ من جودك ያለው ኺጧቡ ለአላህ ነው አሏቸው። يا أكرم الخلق ን የት ሊያደርሰው ነው ከኋላ አሉ። يا أكرم الخلق የሚለውን أكرم الخلق አይባልም መቼም አላህ ይህንን የት ሊያደርገው ነው ብለው ሸህ ወዲያውኑ እንደ በቅጽበት ተናገሩ። ኋላ የሚመለስበት እኮ አለ ዶሚር፣ ፋዒሉ ራሱ የሚመለስበት አለ፣ ዶሚሩ የሚመለስበት እኮ ተነግሯል። يا أكرم الخلق እኮ አለ። ይህንን ዶሚር ሲመልስ ሰምቸው إنا لله وإنا إليه راجعون። ሰው ለሽርክ እንደዚህ ክርክር፣ ሰው እንደዚህ إنا لله وإنا إليه راجعون። ይሄ ሽርክ ነው። አይን ያወጣ ያፈጠጠ ያገጠጠ ይወጣለት። እብን ዑሰይሚን ቀውሉል ሙፊድ ላይ ይናገራሉ። ይሄንን በሚገርም ሁኔታ ነው የገለጹት። ይሄ ነሷራዎች እንኳ አይሉትም፣ ስላሴ ከሚሉት በላይ አልፎ ነው የሄደው አሉ። እንዴት? فإن من جودك الدنيا وضرتها፣ አንቱ يا رسول الله ይሄ እኮ ዱንያና የዱንያ መሳኖ የሆነችዋ አኼራ ሁለቱም የአንቱ ልገሳ ነው። በሶስቱ ስላሴ የሚያምኑ ሰዎች ይህን አይሉ። ሶስቱንም በስልጣን እኩል ነው የሚያደርጓቸው። በመለኮት እኩል ናቸው ነው የሚሉት ሶስቱንም።
አብ፣ ወልድ፣ መንፈስ ቅዱስ ማን ብለው ማለት ነው። ሶስቱንም በስልጣን እኩል ነው የሚያደርጓቸው። እዚህ እኮ ዱንያንም አኸራንም ለነብዩ ሰጥቷል። ይሄ አልመሲሑ እብኑላህ ከሚሉት በላይ አልፎ ሂዷል ይላሉ እብን ዑሰይሚን ረሒመሁላሁ ተዓላ፣ አላህ ይዘንላቸውና። ይሄ መንዙማ ነው። مولاي صل وسلم دائما أبدا على حبيبك خير الخلق كلهم። ይሄን ነው እንግዲህ فإن من جودك الدنيا وضرتها ومن علومك علم اللوح والقلم። ይህም ብሎ ነው የሚያመጣው። ግጥሙ እንደዛ ነው፣ ማወራረጃውም ያ ነው። ስለዚህ ይሄ በጣም ልንቆጠብና ሊቆጠብ የሚገባው ነው። ሽርክ አለበት፣ ሽርክ አለበት። መንዙማ የተጠቀጠቀ ነው። እኔ ያማናን ብይ የዳንይ ምን የሚሉት መንዙማ ራሱ ራሳቸው ጽፈውት ከሆነ ወላሂ እንደው ሶሪሕ የሆነ ሽርክ ነው ያለበት፣ እንደው ግልጽ ያለ ማለት ነው። انظرونا بعين الرحمة፣ انظرونا بعين الرحمة ለነቢይ ዓለይሂ ሰላቱ ወሰላም። አወየ ነቢ፣ አወየ ነቢ፣ فيا جوهر الكونين يا شمس الرسالة وكن لنا شفيعا إذا النعل زلت። ሸፋዓ ከነቢይ ዓለይሂ ሰላቱ ወሰላም ቀጥታ መጠየቅ፣ لو ذكر اسمه على قبر ميت قام بإذن الله حيا مكرم እማይባል፣ በተለይ ያንኛው ነቢዩን ዓለይሂ ሰላቱ ወሰላም ድረስልኝ የሚለው ደግሞ በጣም ከባድና ከባድ ነው ያለው፣ ከባድ። ስለዚህ ይሄ መንዙማ ሊራቅ የሚገባው ነው እንላለን ኢንሻአላህ። ባረከላሁ ፊኩም ወላሁ አዕለም። አምስተኛ ጥያቄ፣ ወደፊት በትዳር አንድ ለመሆን ይስማማሉ ሁለት ሰዎች ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ ካለች በኋላ እህታችን ወደፊት በትዳር አንድ ለመሆን ይስማማሉ። ከዚያም ሁለቱም የሚያገቡበትን ቀን ወደፊት አስረዝመው የሰርጉን ቀን ነው። አሁን ላይ ኒካህ ማሰር ፈለጉ። እሱ ከባህር ማዶ ነው፣ እሷ ደግሞ ሀገር ውስጥ ነች። በዚህ መካከል ኒካውን ቤተሰብ እንዲያስሩላቸው ሲያደርጉ ልጁ ሀበሻ እያለ የሚያቀራቸው ኡስታዝ ነበረ። በሁለቱም መካከል ያለው ይህ ኡስታዝ ነው፣ እሱ ነው የሚያማክሩትም እሱን ነው። ስለ ኒካው ሲጠየቅ ተራርቃችሁ ኒካህ መታሰር የለበትም አለ። ከታሰረ ደግሞ መጥተህ አንድ ላይ መሆን ይጠበቅባችኋል አለ። ምክንያት ሲጠየቅ የልጅቷ የማግቢያ ወቅቷ ሊያልፍ ይችላል። ኒካህ ከታሰረ በኋላ ሳትገናኙ ብዙ መቆየት አይገባም አለ። ልጁ ደግሞ አሁን ወደ ሀገር መመለስ አይፈልግም። ምን ማድረግ አለበት? ብታብራራልኝ ጀዛከላህ ኸይረል ጀዛ። እንግዲህ ኡስታዙ ያለው ኒካሃቸው አይሆንም አይደለም። ኒካሃቸው አይሆንም ሳይሆን እያለ ያለው የልጅቱ ኒካዋ እድሜዋ ሊገፋ ይችላል አይነት ምክር ነው እየመከረ ያለው። ምናልባትም አንድ ላይ ካልሆናችሁ በርቀት ኒካሁ አይቻልም አይደለም። ይህንን አላነበብኩም ገጹ ላይ ያለው ላይ ማለት ነው። አዎ እንደ ኒካህ እንደ ጋብቻ እሷም ምናልባትም እድሜዋ እየገፋ ከሆነ ከጋብቻ የመውጣትና ልጅ ላለመውለድ እድሏ እየሰፋ ከመጣ መምጣትና ለጋብቻው የጋብቻው አንዱ ሚስጥር ይሄ ነዋ። አይንም ባይኔ ማየት ልጅ የመውለድ ፍላጎት ይሄ ነው የሚኖረው። ይህንን ልታደርግ ይገባል። እንደ ምክር የኡስታዝ ምክር እንደ ምክር ይመስለኛል። እንደዚህ አይነት ነው፣ እንደ ምክር ነው እንጂ ኒካሁ አይቻልም ካሉ ኡስታዝ ኒካሁ ይሆናል በርቀት። በቃ በርቀት አንተ እዚሁ ሆነህ እዛ ወኪል ታደርጋለህ፣ ወይ አባትህን ወይ ወንድምህን ወኪል ታደርጋለህ። ኒካሁን ይቀበልልሃል። በቃ ጋብቻው ተፈጸመ ማለት ነው፣ አለቀ። የተወሰኑ ሻሂዶች ይኖራሉ። አንተ ወኪልህን ታደርጋለህ፣ ኒካሁ ይታሰራል፣ አለቀ። ምንም አይሆንም። ብትራራቁም ኒካሁ ይሆናል። ብትቆይም አግብተህ 10 ዓመት ብትቆይም ኒካህ አይወርድም፣ አይበላሽም። ተጋብተው ካይገናኙ ብዙ ጊዜ ከቆዩ ኒካህ ይበላሻል የሚመስላቸው አሉ። አይበላሽም። ኒካሁ አይበላሽም። ኒካሁ አይበላሽም። ነገር ግን የጋብቻ ጊዜዋ ያልፍባታል ከተባለ ብትመጣ እንደማማከር አይነት ነው። ስለዚህ ብትመጣ ጥሩ ነው። ከኒካሁ ጋር ግን የሚያገናኘው ነገር የለም። ከኒካሁ ትክክልነትና ትክክል ካለመሆን ጋር የሚያስተሳስረው ነገር የለም። ኒካችሁ ይሆናል ከተስማማችሁ ተጋብታችሁ 10 ዓመት ብትቆዩም 5 ዓመት፣ 10 ዓመት፣ 9 ዓመት ምን የፈለጋችሁትን ብትቆዩም ኒካሁ አይበላሽም፣ አይወርድም። በዚህ ኢንሻአላህ ወላሁ አዕለም።
ስድስተኛ ጥያቄ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ። አንድ ሴት አረብ ሀገር ሄዳ እየሰራች እያለ የምትልከው ገንዘብ ሪባ ይገባበታል ወይስ አይገባበትም? ይህ ሪባ ካለበትስ በምን አይነት መንገድ መላክ አለባት? ይህንን በደንብ ብታብራራልኝ የሚል ነው። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እዚህ ሰርታችሁ ስትልኩ ምናልባትም አሁን በባንክ ቤት ላይ ያለው ሪባ ነው፣ አራጣ ነው። የሐቂቃ ልክ ስታስገቡ ከዛና ከዚህ ማለት ነው። ምናልባትም አንድ እየሰራችሁ የጥቁር ገበያ የሚባለው አይነት ማለት ነው። እዙ እጅ በእጅ ትመነዝሩና ከዛ ታስገቡታላችሁ። አለቀ በቃ ይሄ ነው። ነገር ግን በምንዛሬ ሂሳብ ከዚህ ሪያል አስገብታችሁ ከዛ ብር ውሰድ ማለት ኦንላይን መሆን አለበት። ቀጥታ እዚህና እዛ ያለው እጅ በእጅ ቅያሬ እየተቀያየሩ ስለሆነ፣ እየተገበያዩ ስለሆነ፣ ሪያሉን በብር እየተገበያዩ ስለሆነ እጅ በእጅ መሆን አለበት። መበላለጥ ይቻላል። የኢትዮጵያ ብርና ሪያል ወይ ብርና ዶላር፣ ብርና የን፣ ብርና ፓውንድ፣ ብርና ሽልንግ፣ እነዚህ መበላለጥ ይቻላል። ችግር የለም። ጅንሳቸው ስለሚለያይ የእንትናቸው ማለት ነው። ወርቅ ላይ ያላቸው ግንኙነት እላይ የሚያሰላለ ነው። እሱ ውስጥ ጥልቀት ላለመግባት ሌላ ጊዜ እገባበታለሁ። ስለሚለያይ ችግር የለም። ማበላለጥ ይቻላል። አንድ ሪያል 35 ብር ተብሎ በዚህ ቢወሰድ አሁኑኑ እህን ጊዜ ሸምት እንትን ሪያሉን ትሰጡትና ዘርዝሮላችሁ አሁኑ ተቀባብላችሁ ባንክ ቤት ማስገባት፣ ከዛ በዛ ሪያሉን ያውጣ፣ እንትን ብሩን ያውጣ። የገባችሁ ይመስለኛል። ለምሳሌ አሁን ሳዑዲ ላይ ያላችሁ እህቶች ማለት ነው፣ ሪያሉን አስገብታችሁ በባንክ ቤት ላይ ከምታዘረዝሩ እኔ እዚህ ሪያል አስገብቻለሁ ባንክ ቤቱ በዛኛው ጫፍ ብር ይስጥህ ከምትሉ በሉኝ፣ እዚሁ ያለ በኢትዮጵያ ብር የሚዘረዝር አካል ካለ ውጭ ላይ ከባንክ ቤት ውጭ ማለት ነው፣ 1000 ሪያል ትሰጡታላችሁ። 35,000 ብር ይሰጣችኋል። አዎ ያንን ባንክ ቤት አስገቡት። ዘርዝራችሁ ነው ማስገባት። በቃ ይሄ ነው፣ ይሄ ነው። ግልጽ ይመስለኛል። ዶላርም የምታስገቡ ያው ነው። እዛው አሜሪካ ላይ ያላችሁ ወይ እዛው አላችሁበት ሀገር ላይ በምትልኩበት አገር ሰንቲም ዘርዝሩት። መጀመሪያ ዘርዝሩና አስገቡ። ይሄ ነው ቀለል የሚያደርገው። አለበለዛ ሪባ ይፈጠራል። ለምን ሪያል አስገብታችሁ በዛ በኩል ብር ሲወጣ ኦንላይን መሆን አለበት ይላሉ። እንደው ለማጥበብ ችግሩን ኦንላይን አስገብቻለሁ፣ እዚህ 1000 ሪያል አስገብቻለሁ፣ 35,000 ብር ተቀበል ተባብላችሁ እዚሁ። ይሄን ደግሞ የሚያደርግላችሁ የለም። ይሄን የባንክ ቤት ማናጀሮቹ ይሄን ማንም አይጠቀምልም። አስገባ እዛ በማግስቱ መጥቶ ይውሰድ ይለዋል፣ ወይንም ደግሞ እዛ ከሰዓት ከደቂቃዎች በኋላ ይወስዳል ይለዋል። ላ እዚሁ ዝርዝራችሁ አስገቡ። በቃ አሁንም እደግመዋለሁ፣ እዚሁ ዝርዝራችሁ አስገቡ። በቃ ይሄ ነው። ሪያላችሁን እዚሁ በኢትዮጵያ ብር እዚሁ እጅ በእጅ ማለት ነው። አሁኑ 1000 ብር ትሰጡታላችሁ። አሁኑ 35,000 ወይ 33,000 ይሰጣችኋል። ያንን ከተቀበላችሁ በኋላ ባንክ ቤት ማስገባት። በዚህ የሚመጣው ሪባ የዶሩራ ነው፣ የችግር ነው። ምናልባት ባንክ ሪበው ጋር ሙዓመላ እናደርጋለን በሚለው ይሄ ሸሪዓ የፈቀደላችሁ ነው من حيث الضرورة። ያንኛው ግን ማድረግ ትችላላችሁ፣ ያውም በተሻለ ብር። ስለዚህ በዛ አይነት መልክ ማቅለል ይቻላል ለመስጠትና ለማስኬድ ማለት ነው እንጂ ስራችሁ ጋር ሪባ የሚገናኘው በዚህኛው በኩል ስለሆነ ይህንን በዚህ መንገድ ማቅለል ይቻላል። የተወሰነ ያክል ቀነስ ማድረግ ትችላላችሁ ማለት ነው የሚመጣውን ሙኻለፋ። ወላሁ አዕለም። ሰባተኛ ጥያቄ ሪባ ይገባበታል እየሰራች እያለ የምትልከው ገንዘብ ሪባ ይገባበታል የሚባለው በዛኛው በኩል ላኩ ብያቸዋለሁ። እዚሁ ጅዳ ላይ ወይ ሪያድ ላይ ወይ ሪያድ ላይ ወይ ምን ላይ እዚሁ ዘርዝራችሁ እዚሁ አስገቡት። እጅ በእጅ ተሰጣጡ። አንተ 1000 ብር አስገባለኝ እኔ እና ከሰዓት እሰጣለሁ አትባባል። እንደዚህ አይነት እንዳሰሩ የምትችሉ ከሆነ ነው። አቅም ከሌላችሁ አቅም የለም። አሁን ግን የምትችሉትን ነው እየታዘዛችሁ ያላችሁት። ለምሳሌ ሪያል የሚመነዝሩ ይኖራሉ እዚህ የሚሰሩ። አዎ እነሱ ጋር መንዝሩት። መጀመሪያ እዚህ መንዝሩት። በቃ ብር አለ? አዎ ብር አምጥቻለሁ። ሪያል ስንት ነው?
እኔ አንድ 2000 ሪያል ይዣለሁ። እኔ እሺ የ2000 ሪያል ብር ይዣለሁ፣ ይዘህና ችግር የለም። ተገናኙ የሆነ ቦታ ላይ ተለዋወጡ፣ እጅ በእጅ። ከዛም በኋላ አስገቡት። በቃ ይሄ ነው መሆን ያለበት፣ ይሄ ነው። የተወሰነ ያክል በ percent ይቀንስላችኋል ሙኻለፋውን። አለበለዛ ጸድ አራጣ ነው የሚሆነው። ጸድ። ሰባተኛ ጥያቄ ኡስታዝ ጥያቄ ነበር። በስደት ላይ ሆነው ለሚጋቡ እህቶች group ከፍቶ አያ በለው በለው መዝፈን እንዴት ይታያል? لا حول ولا قوة إلا بالله። ምን ነው ምንድን ነው አያ በለው በለው? አያ በለው በለው ምንድን ነው? ምን ትርጉሙ ምንድን ነው? አያ በለው በለው لا حول። ግጥም ግጠሙላት፣ በዛ አስደስቷት። ሙሽሪት ሙሽራ ሙሽራ ትምሰል፣ ችግር የለም በዛ። ነገር ግን አያ በለው በለው ሆመላነሻሉ ይሄ ተው ተው ተው፣ እንደዛማ እስከዚህማ አይሄድም። ምን ነው ምን መጣ? ማዕናውስ ምንድን ነው? አያ በለው በለው ምን ማለት ነው? ይሄ አይሆንም፣ አይሆንም፣ አይሆንም። የማዛው ነው የእነሱን አይነት እያመጣን እኮ ነው። ጥሩ አይደለም። ተው። ስምንተኛ ጥያቄ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ ነበረኝ። አንድ ወንድም ነበረኝ፣ ብር ላክልኝ ሸግሮኛል አለ። ግን እርሱ መወሂድ አይደለም፣ ሽርክ ይሰራል፣ ጫት ይቅማል። ኑራ ሁሴን አትበል ስለው ተው እነርሱን አትንካ ይለኛል። በአጭሩ ሁጃ ቆሞበታል እና ይህን አካል መርዳት ይጠበቅብኛል እንዴ? ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላሁ ባረከላሁ ፊክ። የለም እንደዚህ አይነት ጫቃሚን አትርዱ። ጫቃሚን አትርዳ። ሽርክ ላይ ያለን አካል አታግዝ፣ አትርዳ። ዶሪህ የሚገዛን አትርዳ። የለም አትስጥ። አባትና እናትህ ከሆኑ وصاحبهما في الدنيا معروفا፣ ዱንያ ላይ በመልካም ተዳደራቸው ተዋዋላቸው ተብለሃል። እነሱን ልትኻድም ትችላለህ። ሀታ ራሱ እነሱም ለኑር ሁሴን ሀዲያ ይዘውት የሚሰጡት ለዛር እንትን ዶሮ ሊገዙበት የተለያየ ጫት ሊገዙበት ወዳጃ ሊያደርጉበት ከሆነ አይቻልም፣ አይቻልም። ለሚበሉት ለልብሳቸው የምትሰጣቸው። ከዛ ውጭ ላለ ለዚህኛውማ ምን አስገድዶ ለምን ትሰጠዋለህ? ስንት የሚሰራ ኸይር እያለ ስንት ሙስሊም እህት ስንት ሙስሊም ወንድሞች አሉ የተቸገሩ፣ ስንት የተውሂድ ሰዎች አሉ። ይህ ሙሽሪክ ኑር ሁሴንን የሚል ጫት ለሚቅም አትስጥ። አላህን ፍሩ። ለእነዚህ ሶዲቃን ጫት የሚቅም ጫት ለሚቅም ምን ትሰጧል? ሱሰኛ እኮ ነው። ብር አትስጡ። ራሱ ጫት የሚቅም ከሆነ ብር አትስጡ። ወንድም ሆኖ እንግልትት ካለ ምግብ አብለው በቃ። ብር ግን አንድ ሁለት ሶስት ብለህ አትስጥ። አንቺም አረብ ሀገር ያለሽው እህት ቆጥረሽ ብር አትላኪ። አላህን ፍሪ፣ አላህን ፍሪ። ጫቃሚ አታብዙብን። አላህን ፍሩ እህቶች፣ በገንዘባችሁ አላህ ይጠይቃችኋል። ወንድሜ እኮ ነው ለወንድሞቹ አዛ እህት አለችኝ አረብ ሀገር እንደዛ አለችኝ። ስለዚህ አንቺ እያለሽ እኔ ብቸኛ ልሁን? ይህንን አይነት ስላለሽ ርህራሄ እንዳይኖርሽ በሐራም ላይ ርህራሄ አያስፈልግም። አይ ታባክኗቸዋላችሁ። ብዙ ጫት ቃሚ እዚህ አንድ እግር አለው፣ አንድ እግር አለው። አንዲት የሆነች ሴት አለችው እምትልክ ማለት ነው። ቀስ ብላ እጫት ቃሚ ጋር ምን ትሰራላችሁ? ምን አግባባችሁ? ምን አዋዋላችሁ? እንደው ምን ይሰሯችኋል? ምን ይሰሩላችኋል? ለዲን አይሆኑ፣ ለዱንያ አይሆኑ፣ ለራሳቸውም እኮ አይሆኑ። እንደው ጫቃሚ ሰው ብላችሁ ጫቃሚ ጫት የሚበላ ላኢላሃ ኢለላህ። ተው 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 ተው፣ አታግቢ። ጫቃሚ ከሆነ እማይተው ከሆነ ፍታይ በይ፣ ተገላገይ፣ ቶሎ ተላቀቂ። አለበለዚያ አደጋ ውስጥ ነው ያለሽው። ልጆችሽ ይበላሻሉ፣ ቤትሽ ይደከርታል፣ ትዳርሽ ይደከርታል።
ምን አይነት እንቅልፍ ነው እሱ ጋር የምተኘው? እንደው أعوذ بالله። ስለዚህ ይሄ እንደው በምንም አይነት መልኩ እንዳትረዳ። አላህን ፍራ ወንድምዬ፣ አላህን ፍራ። በተለይ ኑር ሁሴን ኑር ሁሴን እያለ ኑር ሁሴን አትበሉ ሲባል እነሱን አትንኩብኝ የሚል ከሆነ እኮ ይሄ ሽርክ ላይ እኮ ሰርኝቶ ገብቶታል ሽርክ። ስለዚህ ቆጠብ በል ኢንሻአላህ። جزاك الله بارك الله فيك بارك الله فيك። ዘጠነኛ ጥያቄ፣ السلام عليكم ورحمة الله وبركاته። ኡስታዝ جزاكم الله خير الجزاء حياك الله وإياك። አንድ ሰው قلبي يا عيوني يا روحي ማለት ይችላል ወይ? ይህንን ቢል ይችላል ወይ? እንዴት ነው? Profile ላይ አንድ ፊደልስ ማስቀመጥ ይቻላል ወይ የሚል ጥያቄ ነው። እነዚህ ዒባራዎች يا عمري፣ يا حياتي፣ يا روحي፣ يا قلبي፣ أنتِ حياتي፣ أنتِ حبيبتي፣ أنتِ روحي ቢል ወይም አንተ ብላ እሷ ብትል ወይ ልጇን ብትል ወይ ባሏን ብትል ወይ እሱ ሚስቱን ቢል إذا كان بين الزوجين فلا حرج فيها ችግር የለም። በባልና በሚስት መካከል أنت روحي أنت قلبي አለችው፣ ችግር የለም። أنت حياتي يا عمري አለችው፣ ትችላለች። እሱም አላት ይችላል። فلا حرج في هذا። ባይሆን አጅነብይ ከሆነ ትዳር ያልመሰረቱ ከሆኑ ሌላ አካል ከሆነ ይሄ በጣም ብጥብጥ ነው፣ ከባድ ነው። وكذا الحال إذا كان من أحد الوالدين لابنه أو بنته ለልጁ ወይ ለወንድ ልጁ ወይ ለሴት ልጁ ቢል ለቅርብ ወገኑ ቢል ችግር የለም፣ ችግር የለም። እዚህ ላይ ሰማሐቱ ሸይኽ እብኑ ባዝ رحمه الله تعالى ተጠይቀው ነበር። ይሄንን እሳቸው የመለሱት ما أعلم في هذا شيئا እኔ በዚህ ላይ የማውቀው ነገር የለም አሉ። من اللطف والعطف عليه هذه كلمات ما أعلم فيها شيئا نعم በዚህ ላይ የማውቀው ነገር የለኝም አሉ ኢማም እብኑ ባዝ رحمه الله تعالى። እብን ዑሰይሚን ደግሞ ተጠየቁ። يا حياتي لا حرج في هذا ይሄ ፍቅርን ውዴታን መግለጽ ስለሆነ ምንም ችግር የለም አሉ። ኢማም እብኑ ባዝም መከልከላቸው ሳይሆን በዚህ ላይ የማውቀው የለም፣ مانع ነገር የሚያውቁት ነገር የለም፣ የተከለከለ ነገር የለም፣ ችግር የለም። እንደዚህ አይነት ዒባራዎች ወደ ሌላ አቅጣጫ ይሄዳሉ አንልም። فلا حرج في هذا በል ብትል ምንም ችግር የለም። ብትዩም حياتي ብትዩ يا عمري يا قلبي يا روحي ብትዩም ቢልሽም ክልክል አይደለም፣ ችግር የለም። እንዲያውም ጋሊነትን በጣም ውድነትን ነው የሚያሳየው ይላሉ እብን ዑሰይሚን ሲናገሩ ማለት ነው። ህይወቴ ነህ ማለት በጣም እሳሳልሃለሁ፣ ውድ ነህ እኔ ዘንዴ በዋጋ የምትተመን አይደለህም ማለትን ነው የሚያሳየው እንጂ ሌላ ነገር ውስጥ የሚገባ አይደለም ይላሉ። والله أعلم። ችግር የለም። فلا حرج في هذا። 10ኛ ጥያቄ፣ السلام عليكم ورحمة الله وبركاته ኡስታዝ፣ ሱና ራቲባ ለሚሰግድ ሰው የጁምዓን ቀን እንዴት ያድርግ? አዛን እንዳለ ኹጥባ ስለሚጀምር ሱናውን ትቶ ኹጥባውን ያዳምጥ ወይስ እንዴት ነው የሚል ነው። ኢንሻአላህ الجمعة ليس لها سنة راتبة قبلية قبل الصلاة ራቲባ የላትም። ጁሙዓ ቀብልያ የላትም። ስሙኝ፣ ጁሙዓ ቀብልያ የላትም፣ የላትም ቀብልያ። በዕድያ ግን 2፣ 4፣ 6 አለ። ባዕድ ትሰግዳለህ። ሁለት ረክዓ በሐዲስ የተረጋገጠ አለ። ሁለት ረክዓ የሚል ነቢይ ዓለይሂ ሰላቱ ወሰላም ሁለት ረክዓ ጁሙዓ ይሰግዱ ነበረ። ይሄ ፊዕላቸው በተግባር የሰሩት ነው። ነቢይ ዓለይሂ ሰላቱ ወሰላም ሁለት ረክዓ ይሰግዱ ነበረ። አራት ረክዓ የተናገሩት ነው። ኢዛ ሶለይቱም ባዕደል ጁሙዓ ፈሰሉ አርበዓን ብለዋል ነቢይ ዓለይሂ ሰላቱ ወሰላም። አራት ረክዓ ስገዱ። ይህም ሳቢት ነው። ስለዚህ ስድስት ከነ አልይ በኩል የተያዘ ዘገባ ሪዋያ አለ። ጁሙዓ በዕድያ 2፣ 4፣ 6። አንዳንድ ዑለማዎች ምን ይላሉ? ሁለት እቤትህ ከሰገድክ፣ አራት መስጂድ ከሰገድክ ብለው ጀምዕ ያደረጉበት ሁኔታ አለ። እነ ሸይኹል እስላም ኢብኑ ተይሚያ እነ ኢብኑል ቀይም ይህንን ጀምዕ ያደርጋሉ በእንደዚህ አይነት መልክ ማለት ነው። ጁሙዓ ቀብልያሳ የላትም የላትም። ጁሙዓ እንደገባህ ግን መስገድ ይቻላል ወይ? አዎ፣ ተህየተል መስጂድ ስገድ። ከተህየተል መስጂድ ሌላ ሌሎች ሱናዎችን መስገድ ይችላለሁ? ስገድ ትችላለህ፣ ስገድ ትችላለህ። ቁጥሩ ይሄን ያክል ተብሎ አልተቀመጠም። እንዲያውም እንዲህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ፊማ ረዋሁ አልኢማሙ አልቡኻሪ ወሙስሊም عن سلمان الفارسي رضي الله تعالى عنه قال قال النبي صلى الله عليه وسلم ነቢዩ እንዲህ አሉ፣ لا يغتسل رجل يوم الجمعة ويتطهر ما استطاع። አንድ አካል የቻለውን ያክል ተጽዳድቶ ተጣጥቦ መቀባት ያለበትን ተቀባብቶ ሽቱ ነክቶ አይወጣም። ثم يخرج فلا يفرق بين اثنين በሁለት ሰዎች መካከል ሳይነጥል መስጂድ ገብቶ ثم يصلي ما كتب له ከዛ አላህ የወሰነለትን ያክል ሰግዶ እንዲሁ አይቀርም አሉ። አላህ የወሰነለትን ያክል ቁጥር አልተቀመጠም፣ ቁጥር አልተቀመጠም። ከዛም በኋላ ثم ينصت إذا تكلم الإمام ኢማሙ ኹጥባ ሲጀምር ጸጥ ብሎ አዳምጦ እንዲሁ አይቀርም። إلا غفر الله له ما بينه وبين الجمعة الأخرى በሌላዋ ጁሙዓና በዚች ጁሙዓ መካከል ያለውን ኃጢአቱን አላህ ቢምረው እንጂ እንዲሁ አይቀርም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ላይ የምንወስደው ምንድን ነው አሉ? ما كتب له የሚለው ሐድ አልተቀመጠለትም። መስገድ ትችላለህ፣ ግን ቀብልያ የሚባል የለም። ቀብልያ የሚባል የለም። ኢማም እየኸጦበ ከውጭ ወደ መስጂድ የምትገባ ከሆነ ረክዓትን ትሰግዳለህ። ብዙም ሳትቀመጥ ቁጭ ብለህ ትዝ ካለ ተነስና ስገድ ረክዓተይን ረክዓተይን። ይሄ ተሕየተል መስጂድ ነው የሚባለው እንጂ ቀብልያ አይባልም። ቀብልያ ብሎ መስገድ ራሱ የለም። ይሄ ቢድዓ ነው። እንደውም ይሄ አዛኑ የመጀመሪያው አዛን ያመጣው ጣጣ ነው ይላሉ፣ እየተነሱ ይሰግዳሉ። ምክንያቱም የሁለተኛው አዛን ሲባል ሰው ጸጥ ረጭ ብሎ ኢማሙን ነው የሚያዳምጠው፣ ኹጥባ ነው የሚያዳምጠው። ሱና አይሰገድም በዛን ሰዓት። በሁለቱ አዛኖች መካከል ላይ ይሰግዳል ብዙ ሰው። ይሄ አለ። ይሄ በጣም ይታያል በብዙ ጊዜ። ያንኛው አዛን ያመጣው ጣጣ ነው። ኢንሻአላህ የለም ቀብልያ ራቲባ የላትም እበሉ። አራት ነጥብ ይሄ ነው። 11ኛ ጥያቄ ሙሳፊር ሆኖ ቀስር የሚያደርግ ፈርዱን አሳጥሮ የተለያዩ ሱና ሶላቶችን ይሰግዳል ወይስ አይቻልም? እንዴት ነው ይላል። ይህንን በተመለከተ ሱና ሶላት የለም፣ ሱና ሶላት አይሰግድም። ዙሁር ሁለት ረክዓ፣ ዓስርንም ሁለት ረክዓ፣ ዒሻን ሁለት ረክዓ ቀስር አድርጎ ነው የሚሰግደው። አዎ። ስለዚህ ቀብልያ በዕድያ የሚባል ነገር የለም፣ የለም፣ አይሰግድም። ሙሳፊር من النوافل إنما يترك المسافر راتبة الظهر القبلية والبعدية وراتبة المغرب وراتبة العشاء فقط እነዚህን ይተዋል። ከዛ ውጭ ያለ ሱናንሳ ተራዊህሳ ይሰግዳል፣ ተራዊህ ይሰግዳል። ዒሻን ሁለት ረክዓ ቢሰግደው እንኳ ተራዊህ ግን ይሰግዳል። صلاة التراويح في رمضان هي من قيام الليل الذي مدح الله أهله بقوله كانوا قليلا من الليل ما يهجعون ብሎ አላህ ያወደሰው የሆነ ነው። ሌሊት ነቢዩ ዓለይሂ ሰላቱ ወሰላም يقول الإمام ابن القيم لم يكن صلى الله عليه وسلم يدع قيام الليل حضرا ولا سفرا። አገር ቤትም ሆነው መንገድም ወጥተው የሌሊትን ሶላት ነቢ ዓለይሂ ሰላቱ ወሰላም ትተው አያውቁም። እንቅልፍ ካየላቸው ቀን 12 ረካ አድርገው ይሰግዱታል። ዛዱል ማዕዳቸው ላይ ይህንን ትኩረት ሰጥተው ተንትነውታል። ስለዚህ ተራዊህ ትሰግዳለህ፣ ቀብልያና በዕድያ ግን የለም የለም። ቀብልያ በዕድያ የለም። የሌሊት ሶላት ሳ ይቀጥላል። ተራዊህ የሌሊት ሶላት ነው። ተራዊህ የሌሊት ሶላት ነው፣ ይቀጥላል። አብዱላህ ብን ዑመር እንዲህ ብሎ የተናገረው አለ። ምን ይላል? እኔ ولو كنت مسبحا لأتممت ይላል። እኔ ሱና ሶላት አልሰግድም አለ፣ ቀብልያና በዕድያ። መጀመሪያ ቀብልያና በዕድያማ የምሰግድ ከሆነ ለምን ራሱኑ አራት ረካ አድርጌ አልሰግደውም ነበር? ለምን አሳጠርኩት ይላል። ስለዚህ ኢትማም የለም፣ ሞልቶ አይሰግድም። ዙሁር አራት አይደለም፣ ዙሁርን ሁለት አድርጎ ሰገደ። አዎ፣ ነገር ግን ቀብልያና ባዕድያ አይሰግድም። ለምን ወደ ሁለት መጣ? ለምን አጠረለት? ያጠረለት ቀለል እንዲለው አይደል? አዎ። ስለዚህ አሳጥሮ በዕድያ የሚባል የለም። ሶላት አሳጥሮ ቀብልያ የሚባል የለም። سئل علماء اللجنة الدائمة للإفتاء ما رأيكم في المسافر الأفضل لهم أن يصلوا التراويح في رمضان أم لا፣ ተራዊህ ይስገዱ ወይስ አይስገዱ እንዴት ነው? فأجابوا قيام رمضان سنة سنها رسول الله صلى الله عليه وسلم ولهذا أخذها عنه الصحابة ሶሃቢዮች ተቀብለው ወደኛ አስተላልፈዋል። አኢማዎችም እንደዚሁ ተቀብለው ወደኛ አስተላልፈዋል። ስለዚህ ሶላተ ለይል ስለሆነ ይሄ ይሰገዳል ብለው ፈትዋ ሰጥተዋል። በዚህ ላይ ጥቅልጭ እጥ ማለት ነው። والله أعلم። ስለዚህ ምን የለበትም ማለት ነው። ራቲባ የለም፣ ቀብልያ ባዕድያ የለም። ነገር ተራዊሕ ይሰግዳል።
ለምን ነቢ ዓለይሂ ሰላቱ ወሰላም ሙሳፊር ሆነውም ሆነ አገር ቤት ተቀምጠው ረሱል ዓለይሂ ሰላቱ ወሰላም የሌሊትን ሶላት ትተው ስለማያውቁ ይሄ ነው። 12ኛ ጥያቄ። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ወአለይኩም ሰላም ወረሕመቱላህ ወበረካቱ። ኡስታዝ እንዴት ነዎት? አላህ ይጠብቃቸው። አሚን ወኢያኩም። ጀዛኩሙላህ ኸይር። እኔ አገር ቤት ነኝ። አላህ ትዳር ሰጠኝ አልሐምዱሊላህ። ግን ባሌ ግንኙነት ማድረግ አይችልም። እኔ ፍች ለመጠየቅ እኔ ቤት መጥቶ ነው የተቀመጠው። ቀልቡ ይሰበር ይሆን ብዬ ፈራሁኝ። እኔ በአረብ ሀገር 15 ዓመት ለፍቻለሁ። ኡስታዝ ምን ላድርግ? ለዚህ መድኃኒት ካለ ጠቁሙኝ ኡስታዝ፣ በጣም ጨንቆኝ ነው። በእርግጥ አውቃለሁ ፍች መጠየቅ እንደምችል፣ ግን እሱ ቀልቡ ይሰበራል ብዬ ነው። ኢንሻአላህ ባረከላሁ ፊክ ጀዛከላህ ኸይረል ጀዛ። እንዲህ ሁኔታ ያው አረብ ሀገር ቆይታ እንደመሄድ ራሷ ቤት ነው እሱ መጥቶ የተቀመጠው ማለት ነው። እና ባልነው ግንኙነት አይችልም። ምናልባት የተለያየ ሕክምና ካለ ሕክምና ሞክሩ። እኔ በራሴ የማውቀው ነገር የለም፣ እንደ ሁኔታ ማለት ነው የማውቀው ነገር የለም። ግን በባህል ሕክምናም በዋናው በዚህኛው በሕክምናው በኩል በዋናው በመድኃኒት በኩል በእንደዚህ አይነት አጠያይቁ ሞክሩ፣ እንደ ሙከራ ማለት ነው። እሱን ከማገዝና የተለያየ ሞራሉን ከመጠበቅ አንጻር። ነገር ግን እንደ ሸሪዓ አንቺ የመጠየቅ መብት አለሽ። መብትሽን ደግሞ አውቀሸዋል። ስለዚህ ቀልቡ ይሰበራል ብለሽ ጊዜ ማሳለፍ የለብኝም የምትይም ከሆነ እንደ መብት መብትሽ ነው። እንደ ሸሪዓ ሸሪዓ ይፈቅድልሻል። ይሄ ቀልብ መስበር ብሎ በሚሄደው እንትን ማለት ነው። አይ ሶብራለሁኝ፣ ታገሳለሁ፣ ችግር የለም። አሁን እኮ ዋናው ማርገዝ እንትን የማርገዝ ወይንም የማስረገዝና አንቺ የማርገዝ እሱ የማስረገዝ መቻል አለመቻል አይደለም። ግንኙነት አይችልም ከተባለ ከባድ ነው። እንግዲህ እንደ አንቺ ሶብር ነው የሚሆነው። እንደ ሁኔታ ግን ሸሪዓ ፈቅዶልሻል። ኋላ ላይ የባሰ ሌላ እንትን እንዳይመጣ እንጊዜ ራስሽ ጋር ቆም ብለሽ አስቢ። እንጊዜ ምከሪም ሕክምናን ከሞከራችሁት በኋላ የማይሆን ነው። እሱም የማይሆንለት ከሆነ ለምን ቀልቡ ይሰበራል? እንደ ሷሐብይቱ እኮ ነቢዩን እኮ ዓለይሂ ሰላቱ ወሰላም ጠየቀቻቸው። ማነው ሹሂደ ለሁ ቢልጀና በጀነት የተመሰከረለት ከመሆኑ ጋር ነገር ግን እኔ አክረሁ ልኩፍረ ፊል ኢስላም አለች። እኔ በእስልምና ውስጥ ሁኜ ክህደትን እጠላለሁ፣ ባሌን እንዲበድለው አልፈልግም። እንዲያውም ራሱ እሱ እኮ ግንኙነትም አቅቶት እኮ አይደለም፣ በሰው መካከል ሳየው እኔ አላማረኝም አለች። በቃ መልኩ እንደው ሲመጣ አንደኛ አጭር ነው፣ እንደዚህም ውበትም የለውም። እኔ ተደራርቦ እኔ አልሆነልኝም ያ ረሱላላህ አለቻቸው። እንደምትችል ነው ነቢ ዓለይሂ ሰላቱ ወሰላም። አንቺ ጀነት የተመሰከረለት የኔ ሶሓባ ደግ ሰው ነው፣ አላህን የሚፈራ በጣም ኸጢብ ተናጋሪ፣ ምን እዚህ ጋማ መቆየት አለብሽ ለምን አላሏትም። በቃ እኔ ውስጤ አይችልም አለች። አልቻለችም፣ ሄደች። ስለዚህ ቀልቡ ይሰበራል በሚለው ማኳያ ላይ አልሄደችም። ማናሃ ሶሓብያ ጀሊላ ታላቅ ሶሓብያ ናት። ማዓ ዛሊከ እንደዚህ አይነት ራሳችሁን መጉዳት አትጉዱ፣ እንደ እውነታ ማለት ነው። ጭራሽ የማይችል ከሆነ መጀመሪያ ሞክሩ ሞክሩ፣ ሕክምና ሂዱ፣ ሕክምና ላይ check up አድርጉ። የማይሆን ነገር ከሆነ ግን እንግዲህ እንደ ትዕግስትሽ ነው የሚሆነው፣ እንደ ትዕግስትሽ ነው የሚሆነው፣ እንደ ራስሽ ትዕግስት ነው የሚሆነው። አይ ችግር የለም እኔ ባለቤቴ በዲኑ እወደዋለሁኝ፣ በጣም ጥሩ ነው፣ በቃ እኔ እሱ ሚስት ሁኜ መቆየት እፈልጋለሁ፣ በሱ ስር እቆያለሁ ካልሽ ይሄ እንደ አንቺ ፍቃድ ነው። እንግዲህ ሂዶ መውለድ ዋጅብ አይደለም። ወይንም ደግሞ ግንኙነት አንቺ ጋር ያለው ስሜትሽ እምብዛም እንደዚህ ወንድ ላይ እምብዛም የሚገፋፋሽ ነገር ከሌለ ቀዝቀዝ ያልሽ ከሆንሽ እንግዲህ አንቺ ሆነሽ የምታውቂው ምናልባትም ሌላ ነገር ላይ እንዳትወድቂ ከሚል አንጻር ነው። የበለጠም እንዳትጎጂው የበለጠ እንዳትጎዳዱ ይህን ጊዜ ቆም ብሎ አስቦ መወሰን ጥሩ ነው። ከዚህ አንጻር ነው። ወላሁ አዕለም። የቀረውን አንቺ ታውቂያለሽ። ኢንሻአላህ አላህ ኸይሩን ያድርግልሽ። ለወንድማችንም አላህ ሱብሓነሁ ወተዓላ አፍያውን አላህ ይስጠው።
መድኃኒቱን አላህ ያስገኝለት ኢንሻአላህ ኢንሻአላህ። አብሽር አብሽር ማለት ነው። ብዙ ጊዜ አንድ የወንድ ባህሪ ደግሞ ምንድን ነው? አንድ ጊዜ የሆነ ነገር ከተሰማው በኋላ በጣም psychological እየተጎዳ በሄደ ቁጥር እንትን እያለ ነው የሚሄደው። ሙሉ በሙሉ ወደ መዘጋት ሊሄድ ይችላል። ጭራሽ ማለት ነው። በጣም ከባድ ነው ይሄ ሳይኮ የሚባል ነገር። ሳይኮ በጣም ከባድ ነው። ብዙዎች ይመክራሉ። ብዙ ሪሳላዎችንም አይቻለሁና ነው። ደህና የነበረው ሰውዬ ደንግጦ የመጀመሪያ ቀን 2 ቀን ከደነገጠና ሚስቱ ከታዘበችው በኋላ በቃ ውስጡ እንትን ይጎዳል ይጎዳል። ሌላ ሚስት ቢያገባ አሁን ኃይለኛ ሊሆን ይችላል። በጣም አቅም ያለው ጉልበት ያለው ሊሆን ይችላል። አንድ ጊዜ ከደነገጡ በጣም ከባድ ነገር ነው ሳይኮ የሚባል ነገር። አንዱ የሕክምና ዘርፍ ነው። ሀታ ራሱ 70-80% ን ይሸፍናል ነው የሚሉት ከመድኃኒት ከኪኒንና መርፌ ከመወጋት በተሻለ መልኩ። ሳይኮ በጣም ከባድ ነው። በጣም ከባድ ነው። አብሽር አይዞ እያሉ ማጠነካከር ነው። ኢንሻአላህ አላህ ሰላሙን አላህ ይስጠው ወንድማችንም ኢንሻአላህ አላህ መድኃኒቱን ያስገኝለት። ያ አላህ ያ አላህ ያ አላህ። 13ኛ ጥያቄ፣ ተራዊህ እንደጨረስኩ ማለት ያለብኝ ዱዓ ምንድን ነው? ከተራዊህ በኋላ በጋራ የሚደረገው ዱዓ እንዴት ይታያል? ኡስታዝ ይህንን ብታብራራልኝ። እዚህ ላይ ዱዓ ምናምን ነገር የጋራ የለም። ዱዓ በጋራ የሚባል ነገር የለም። በሐዲስ የተቀመጠው በመረጃ የመጣልን ተራዊህ እንደተጨረሰ ሱብሓነል መሊክል ቁዱስ ሱብሓነል መሊክል ቁዱስ ይሄ ነው ያለው። روى أحمد وأبو داود والنسائي عن أبي بن كعب رضي الله تعالى عنه قال كان رسول الله صلى الله عليه وسلم يقرأ في الوتر بسبح اسم ربك الأعلى وقل يا أيها الكافرون ሁለተኛው ረክዓ፣ وقل هو الله أحد ሶስተኛው ረክዓ። فإذا سلم قال ሲያሰላምቱ እንዲህ ይላሉ፣ سبحان الملك القدوس سبحان الملك القدوس سبحان الملك القدوس ورفع صوته في الآخرة መጨረሻዋ ላይ ድምፃቸውን ከፍ ያደርጋሉ። ይሄ ነው የሚባለው መጨረሻ ላይ ተራ ዊትር እንደጨረሳችሁ سبحان الملك القدوس سبحان الملك القدوس፣ ሶስተኛው ላይ سبحان الملك القدوس ድምፅን የተወሰነ ከፍ ማድረግ። وصححه العلامة الألباني في صحيح النسائي رحمه الله تعالى። ይሄ ነው ያለው ዱዓ። በጋራ የሚደረግ ዱዓ የለም የለም። የጋራ ዱዓ በጋራ የሚደረግ ዱዓ በረክ ይባባላሉ። እንኳን አላህ ያደረሰን ወደፊትም ያደርሰን አሚን። የአንዱ ዱዓ ያደርጋል አንዱ። وأما الدعاء الجماعي بعد صلاة التراويح فإن هذا الفعل بدعة وقد قال النبي صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد رواه مسلم። የእኛ ትእዛዝ የሌለበትን አዲስ ነገር ያመጣ ስራው የስራ የሰራ ስራው ተመላሽ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ዱዓ የለም። ዱዓ አንዱ በረክ እያለ ሌላው አሚን እንደዚህ አይነት የለም። ተራዊህ እንደጨረሳችሁ سبحان الملك القدوس سبحان الملك القدوس سبحان الملك القدوس ወደ ቤት ነው በቃ የለም። ንያም እዚህ ላይ ንያ ለማስታወስ ይሉና نويت صوم غد نويت صوم غد عن أداء فرض شهر رمضان فرض شهر رمضان لله تعالى لله تعالى ያስብሏቸዋል። የለም ይሄም من البدع ነው። ይሄ ሁሉ من البدع ነው። እንያ ላይ ተለፉዝ የለም። التلفظ بالنية بدعة ቢድዓ ነው። የመጣው ሐጅ ላይ ብቻ ነው። لبيك حجا اللهم لبيك ብሎ ማድረግ ያለበት እዛ ላይ ነው። رفع الصوت ከዛ ውጭ ያለ የለም። ጾም ላይ ድምፅን ከፍ ማድረግ አይፈቀድም። የለም እንያ ላይ ማለቴ ነው። ዱዓም እንደዚህ የጋራ ዱዓ የለም። ኑ ዱዓ እናድርግ ብሎ በተለይ ሌሊት ደግሞ ከተራዊህ በኋላ ጫት ይዞ መቀመጥ የለም። የዱዓ ሌሊት ነው። ኑ ዱዓ እናድርግ። ዛሬ ያልተደረገ ዱዓ የዱዓ ጫት ተብሎ ስንት ነገር ይደረጋል። ይሄ ሁሉ من البدع من المنكرات لا يعرفه الشرع ሸሪዓችን አያውቀውም። ይሄ ሁሉ ተለጣፊ ነው። ይሄ ሁሉ እንዛዝላ ነው። ዱዓ ነቢ ዓለይሂ ሰላቱ ወሰላም እንደዛ አላደረጉም። ሶሃባ አላስተማረም። አኢማዎች አላስተማሩም። አንድም ኢማም እንደዛ አላስተማረም። لا አቡ ሐኒፋ ولا ኢማም ማሊክ ولا ሻፊዒ ولا ኢማም አሕመድ ولا غيرهم من الأئمة ማንም አላስተማረም እንደዚህ።
ጫት ይዞ ተቀምጦ ፍዳ ማየት ወላሂ ይሄ ረመዷን ላይ የመጣብን ኮተት፣ የመጣ መዓት፣ የመጣ እዲኑ ላይ የተጨመረ እንዛዝላ ነው። አሁን እነ ከማል፣ እነ ሸምሱ፣ እነ አህመድ ቁጭ ይላል ጫቱን ዘርግቶ በሱቁ እየተጣራ ማለት ነው። እስከ ሱሁር ድረስ ጫቱን ይቸበችባል። እስከ ዙሁር ድረስ፣ እስከ ሱሁር ድረስ እሱም ይቅማል። የሚቅም ሲመጣ ይሸምታል፣ ይሸጣል፣ ይቸበችባል። በዚህ ነው አሁን እንዳለ ጫት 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 ወጣቱ ቀኑን ወደ ሌሊት አዙሮት ማለት ነው። ወነዑዙ ቢላህ በሽታ እኮ ነው። በሽታ በሽታ ታማዋል። በጣም ከባድ፣ ይሄ ከባድ በሽታ ነው። ቢራ ነው፣ ውስኪ ነው፣ ጃምፖ ነው። ይሄ ራሱ ጃምፖ ራሱ የተወሰነ ጥቅም አለው። ጃምፖ መጠጥ የተወሰነ ጥቅም አለው። ፉዶላትን ያስወግዳል፣ ውስጥ ያለን ሰውነት ያጠራል። ጫት ይበላሃል። ብትበላውም እየበላህ ነው፣ እየበላህ ነው የምትበላው። ፍዳህን ነው የምታየው። ገንዘብህን ትጨርሳለህ። ወሬኛ ትሆናለህ፣ ውሸታም ትሆናለህ፣ ሐሜተኛ ትሆናለህ። ገንዘብህን ዳቦን በማይተካ ነገር ትጨርሳለህ። በዚህ ገንዘብ የምታወጡ፣ የምትተባበሩ፣ የምትሸጡ፣ የምትሸምቱ ተቁላህ ተቁላህ። በዚህ በተከበረ ወር ውስጥ እንደ ወላሂ በጫት አትግደሉ ሌሊታችሁ። በቃ ተኛ። ቁርአን መቅራት ካልቻልክ፣ አቅሙ ከሌለ፣ ፍላጎቱ ከሌለ ለጥ በል፣ ለሽ በል፣ ተኛ። ሱሁር ላይ ተነሳ፣ ሱሁርን በልተህ ሶላትን ስገድ። በቃ እንደው ጫት ስትበሉ አትደሩ። ኧረ ለአላህ ብላችሁ ኧረ ሸሪዓ እንደው ሸሪዓው ጋር አንኳረፍ። ያ አላህ፣ በዚህ ወር፣ በዚህ በተከበረ ወር ውስጥ ጫት ይዞ ቁጭ የሚላለ መንዙማውን ከፍቶ እያንጎራጎረ የሌለ ማለት ነው። ሸሪዓችን የማያውቀው ዋሃብያ ሽቶባት ነው ይላል። ዋሃብያ እኮ የነቢ ፍቅር ስለሌለባት ነው። ዝም በላት ይላል። አትስማት እሷን። አላህ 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 አላህ። 14ኛ ተራዊህ የረካዓ ቁጥር ምን ያክል ነው? በየዓመቱ ጭቅጭቅ ስለሆነ እንሰማለን እና አንስማማ አልን። አሁንም እየተጨቃጨቅን ነው። እንደውም ከፊሎቹ ከፊሎቹን ሙብተዲዕ ተባብለው እየተነታረኩ ነው ያሉት። ከሁለቱም በኩል ያሉት ስለሚሰሙ እስኪ አንድ ነገር ብትለን ጀዛከላህ ኸይረል ጀዛ ይላል። ኢንሻአላህ ተራዊህ 23 11 ብሎ ሁለት ጎራ ተከፍሎ የሚጨቃጨቁበት አይደለም። ያ አብደላህ፣ ላኢላሃ ኢለላህ፣ መስአለ ፊቅህያ፣ መስአለ እጅቲሃድያ፣ እጅቲሃድይ መስአላ ነው። እጅቲሃድይ መስአላ ነው። ሸሁ በዛ ትጨቃጨቅ አትነታረክ። አዎ 11 ነው የሚሰገደው። ነቢ ዓለይሂ ሰላቱ ወሰላም በረመዳንም ሆነ ከረመዳን ውጭ ከ11 ረካ አልጨመሩ። ከዑመር 23 የሚላለ 11 የሚላለ 11 ረካ የሚለው ነው የዑመር ራሱ የሚያልፈው ያ ነው። ራጅሁ ብጥር ያለው ብጥርጥር ያለው ያ ነው። ነገር ግን 23 ያለን ሙብተዲዕ ብለህ የሆነ ጭቅጭቅ ውስጥ የምትገባበት የምትነታረክበት አይደለም። እዚህ ደረጃ የሚያደርስ አይደለም። ያ አላህ፣ እንኳን ሁለት ጎራ ተከፍሎ ሰው እንዴት ይጨቃጨቃል? ሁለት ጎራ ተከፍሎ ይኸው አኢመተል መዝሀብ ስታይ ሰርከሲ የሚባለው وهو من أئمة المذهب الحنفي ነው። ከሐነፊያ መዝሀብ አንዱ መሪ ነው። فإنها 20 ركعة سوى الوتر ይላል አልመብሱጥ የሚባለው ላይ ከዊትር ውጭ 20 ረካዓ ነው የሚሰገደው ብሏል። ይህ እንግዲህ የሐነፊያዎች። وقال ابن قدامة والمختار عند أبي عبد الله يعني الإمام أحمد رحمه الله تعالى فيها 20 ركعة። ኢማሙ አሕመድ ዘንድ 20 ረካዓ የሚል አለ። وبهذا قال الثوري وأبو حنيفة والشافعي 20 ረካዓ ተመልከተው። وقال مالك 36 36 አልሙግኒ ላይ ተቀምጧል። وقال النووي صلاة التراويح سنة بإجماع العلماء ومذهبنا أنها 20 ركعة بعشر تسليمات ይላል። ሁለት ሁለት ረካዓ ተሰግዶ። ስለዚህ በሻፍዕያ 20፣ በሐነፍያ 20፣ በኢማሙ አሕመድ 20፣ ውትሩን ትጨምራለህ። ከዛ 20 20 20 23፣ በማሊክያ 36። የመዝሀብ ሰዎች እንግዲህ በዚህ ሄደዋል። በዚህ መዝሀባቸው ላይ አለ ይሄ ነው የምልህ። ነገር ግን በሐዲስ ደረጃ ያለው فهذه مذاهب الأئمة الأربعة في عدد ركعات صلاة التراويح።
በዚህ ላይ የሄዱበት ሁኔታ አለ ከመዝሀብ አኳያ። ነገር ግን የዓኢሻ ረዲየላሁ ተዓላ አንሃ ሐዲስ 11 ረክዓ ነው። ما زاد رسول الله صلى الله عليه وسلم في رمضان ولا في غيره على 11 ركعة። በ11 ላይ ነቢይ ዓለይሂ ሰላቱ ወሰላም ጨምረው አያውቁም ነው የምትለው። 11 ረክዓ ነው የምንሰግደው፣ የሚሰገደው ይሄ ነው። ከዛ ውጭ ያለውን ተው ተው ነው የምንለው እንጂ ተብዲዕ ደረጃ አያደራርስም፣ አያዳማም፣ አያባላም፣ አያቀጣቅጥም። قال شيخ الإسلام ابن تيمية رحمه الله: والتراويح إن صلاها كمذهب أبي حنيفة والشافعي وأحمد 20 ركعة أو كمذهب مالك 36። አንድ ሰው ከፈለገ እንደ አቡ ሐኒፋ፣ እንደ ሻፍዒ፣ እንደ አህመድ 20 ረክዓ ይሰግዳታል። ከዛ ውትሩን መጨመር ነው። እንደ ማሊክ ከሰገደ 36 ነው። ይሄ ነው። ወይ ደግሞ 13 ሪዋያ ዘገባ አለች፣ ወይ 11 ረክዓ አለ። ይህንን አድርጎ የሰገደ فقد أحسن كما نص عليه الإمام أحمد لعدم التوقيف። ስለዚህ ረካዓው ከበዛ ቅርአቱን አጠር ማድረግ ነው። ረካዓውን ካሳነስክ ቅርአቱን በዛ ማድረግ ነው ብለው ይናገራሉ አኢማዎች። እኔ የዑለሞቹ ይህ አይነት ራእይ አላቸው፣ مختلف اجتهادي ነው ብዬ ለመንገር ነው። አትራበሽ፣ በዚህ አትራበሽ። ነገር ግን 11 ረካዕ ነው የምንሰግደውም ስገዱ የምንለውም የምናዘው መርጁሕ ነው። ያ ሐዲሱ የመጣው ይሄ ነው። የአኢሻ ሐዲስ ቀይዶ صلاة الليل مثنى مثنى ብለው የተናገሩትን ያለ ገደብ ነው مثنى مثنى ያሉት ይላሉ። አይ፣ ነቢዩ ዓለይሂ ሰላቱ ወሰላም አመልየን ገልጸውታል። 11 ረክዓ ጨምረው አያውቁም። ሌላ ቢቀር ታዲያ እንደው የሆነ ቀን እንኳ አይጨምሩም እንዴ? ጨምረው አያውቁም ማለች አይሻ ረዲየላሁ ተዓላ አንሃ። ስለዚህ 11 ረክዓ ነው የሚሰገደው። ያለው ራጅሁም ይሄ ነው። አመዛኙም ከደሊል አኳያም ይሄ ነው የምንለው። ወላሁ አዕለም። بهذا القدر نكتفي። السلام عليكم ورحمة الله وبركاته። بارك الله فيكم وجزاكم الله خير الجزاء። ያው ስላመሸውባችሁ ነው። የቀረውን በቀጣይ ፕሮግራማችን የምናይ ይሆናል ኢንሻአላህ። ከተራዊህ በኋላ አንዳንድ ጊዜ እኔም ላግዛችሁ እችላለሁ ወንድሞችን፣ ቁርአን ላይ ያሉ አንዳንድ ቀሶሶችንና አንዳንድ አለፍ አለፍ እያል ቁርአን ላይ የተጠቀሱ ለየት ለየት ያሉ ነጥቦችን የምናይ ይሆናል። አጠር አጠር ባለ ሰዓት ማለት ነው። بهذا القدر يكتفي። السلام عليكم ورحمة الله وبركاته። بارك الله فيكم። ረመዳን ጋር የተያያዙትን ብዛት ሽፋን እሰጣችኋለሁ። እዚሁ ላይ ምናልባትም እንደ 15ኛ ወይንም የጠየቀኝ ጥያቄ ያለ 16ኛ ነው መሰለኝ አሁን የመለስኩት። ቁርአን 14ኛ ቁርአን ይዘን መቅራት እንችላለን የሚል ነው። በቀጣይ እመጣበታለሁ ብዬ ነው። ምናልባት እስከዛ ድረስ ጊዜው እንዳይረዝም ቁርአን ይዞ መቅራት ማንኛውም ከሆነ ጥሩ አይደለም፣ ጥሩ አይደለም። እንደዛ አታድርጉ። ነገር ግን የሚያሰግድ አካል ቁርአን ይዞ ቢያሰግድ ይችላል። የሚያሰግድ ሂፍዝ ከሌለው ቁርአን ይዞ ማሰገድ ይችላል። አኢሻን ያሰግዳት ነበር። እንደዛ አድርጎ ተኳል ቁርአን ይዞ እየቀራ ያሰግዳት ነበር። ከኋላ አነስ በሚያሰግድበት ሰዓት ከኋላ ቁርአን ይዞ የሚጠብቀው ነበረ። ኢማሙን የሚጠብቅ ቁርአን ሊይዝ ይችላል አንድ ሰው። ከዛ ውጭ ያለ ቁርአን ይዛችሁ አትከታተሉ፣ ዝም ብላችሁ አዳምጡ። ሁለተኛ ቁጭ አትበሉ። አንዳንድ የማያቸው እንትኖች ማለት ነው። ኢማሙ ቅራአቱን ቀርቶ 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 ሩኩ ሊያደርግ ሲል ተነስቶ ቶሎ አላሁ አክበር የሚሉ አሉ። እንደዛ አይደረግም። ኢማሙ ጋር መቆም ነው። እንደው ምንም የሚያስቸግርም አይደለም፣ እንዲህ የሚያደክምም አይደለም። ሰለፎቻችን እኮ ዘንግ ተደግፈው ይቆሙ ነበር። በጣም ነቢይ ዓለይሂ ሰላቱ ወሰላም እግራቸው እስከሚያብጥ የቆሙበት አጋጣሚ አለ። ሱረቱል በቀራ አሊ ዕምራንን፣ ሱረቱ ኒሳእን እስኪ በአንድ ረካ የተቀራበት ጊዜ እኮ አለ። በርታ እንበል፣ እንደው ሰነፋን ነው ሰነፋን ነው። እህል አናብዛ፣ ሾርባ አታብዙ። የተወሰነ ቀለል ያለ ምግብ ብሉ። ከተራዊህ በኋላ ግጥም አድርገህ ብላ። ከተራዊህ በፊት ግን ትደክማላችሁ። ሌሊቱ እንደው እንቅልፍ ነው የሚለቅባችሁ። ብዙ ምግብ አታብዙ። ኢንሻአላህ የዒባዳ ወር ነው። ብንጠቀምም የምንጠቀመውን ልኩን ጠብቀን እንጠቀም። ቀለል ያሉ ምግቦችን እንጠቀም። ኢንሻአላህ بهذا القدر يكتفي። السلام عليكم ورحمة الله وبركاته። بارك الله فيكم وجزاكم الله خير الجزاء። حياكم الله። አላህ ይቀበለን፣ አላህ ይቀበላችሁ። አላህ ያበርታን ኢንሻአላህ። ጾማችን ላይ አላህ ያበርታን፣ ዒባዳም ላይ አላህ ያበርታን። በርቱ፣ አብሽር። جزاكم الله عفوا።
ኢንሻአላህ። ምናልባት ኡስታዝ አሁን የጠየቀች እህታችን በባለቤቷ ጉዳይ ካለች እየሰማች ከሆነ የሆነ ሰለፍ የሆነ ወንድማችን ባህላዊ መድኃኒት አለ ጠቁማታለሁ እያለ ነው። በባሏ ጉዳይ የጠየቀች እህታችን ማለት ነው ካለች ምናልባት።
የባህል አለ።
እዚያ ነው የሚለው ኡስታዝ።
ባህል አለ ነው የሚሉት።
ባህላዊ
የባህላዊ እንግዲህ
መድኃኒት አለ
አለ
እያሉ ነው።
ጥሩ ነው፣ ጥሩ ነው።
ነው አንድ ሰለፊ
የእሷን አድራሻ ወይም።